ዶክተር አብይ አህመድ ጠቅላይ ሚኒስትር ናቸው፣ የጦር ጠቅላይ አዛዥም ናቸውና እንደዚህ በዚህ መጥፎ ወቅት እሳቸው ወደ ግንባር መሄድ በጣም ለሰራዊቱም ለሕዝቡም ሞራል የሚሰጥና ለሀገሪቷም ትልቅ ደህንነት የሚሰጥ ነው። ስለዚህ እሳቸው መሄድ ከሄዱ በኋላም ብዙ ድሎች አሉ፣ ብዙ ቁም ነገሮች አሉና በጣም ደስ የሚል ሁኔታ ነው ያለው። እሳቸው በጣም ጀግና ኢትዮጵያዊ፣ የድሮ መሪዎቻችንም ጎበዞች ናቸው። ስለ ሀገራቸው ያላቸው እምነት ጥሩ ነው። የበለጡ ደግሞ ከነሱ የበለጡ ደግሞ ያሁኑ ክቡር ጠቅላይ ሚኒስትራችን ለሕዝቡም ለሰራዊቱም ትልቅ ሞራልና ድጋፍ ነው። ውጭ ያሉ የኢትዮጵያ ልጆችም እዚህ ያለው የኢትዮጵያ ሕዝብም ለሀገሪቷ ደህንነትና ሕልውና እየተመመ ነው ያለው፣ ድጋፍ እያደረገ ነው ያለው። ስለዚህ የእሳቸው ወደ ግንባር መሄድና ጦሩ መምራት ደግሞ በጣም ትልቅ ለኢትዮጵያ ድል ነው ብዬ ነው የማስበው። ጦርነቱ የኢትዮጵያ ሕዝብና አሸባሪ ህወሓት ነው። ይሄን ያውቃል። መቶ ምናምን ሚሊዮን ሕዝብ የተንቀሳቀሰበት ነው በአሁን ሰዓት። ስለዚህ ይህ አሸባሪ ዳግማዊ ኢትዮጵያን አይነካትም ብሎ የአሜሪካንና የግብፅ የምዕራባውያን ተላላኪ የሆነው አሸባሪ ቡድን ሁላችን መዝመት መቻል አለብን። ክቡር ጠቅላይ ሚኒስትር ብለዋል አልኩ፣ አንድ ቃል ተናግረዋል። ግንባር ላይ እንገናኝ ብለዋል። በቃ የትግራይ ልጅም ይሄዳል፣ ይዋጋል። እነዚህ አሸባሪዎች ከትግራይ የተወለዱ አይደሉም። ትግራይ ህዝብን አይወክሉም። እነዚህ ሰዎች በምንም አይነት የትግራይ ህዝብን አይወክሉም። የሚወክላቸው እነሱን የነሱ አቃጣሪዎች፣ አንጨብጫቢዎች ወይ ደግሞ የነሱ ንብረት ተካፋዮች፣ ሌቦች ናቸው የነሱ ተከታይ እንጂ የትግራይ ህዝብ አይወክሉም። እነዚህ አሸባሪዎች በምንም አይነት ልጆቹም የኢትዮጵያ ህዝብ ማወቅ ያለበት ልጆቹም እየማገዱት ያለው ወደ እሳት አስገድደው ነው። አስገድደው በኋላው ሁለት ሶስት ገዳይ አለ ከተመለሰ ከሸሸ ከቤቱ ከንብረቱ አፈናቅለው ሽማግሌም ቄስም ወጣትም ሳይቀር ሐጅም ሳይቀር አስገድደው ወደ ጦርነት አስገብተውታል። ስለዚህ ይህን አሸባሪ ቡድን ለኢትዮጵያ ህዝብ የሚጠቅም አይደለም፣ ለትግራይም ህዝብ የሚጠቅም አይደለም። አዎ አሁንም የትግራይ ወጣቶች ተመልሳችሁ አሸባሪን ውጉት ነው የምለው አንዱ። ሁለተኛ በኢትዮጵያ ሙሉ ያለን የኢትዮጵያ ህዝብ የትግራይ ተወላጆች የትም ቦታ ያለነው ለዚህ አሸባሪ መጥፋት ሁላችን ከመንግስት ጎን መሰለፍ መቻል አለብን። ስንት ጀግና አለ፣ ስንት ህወሓትን የማይፈልግ አለ። ስለዚህ መደረግ ያለበት ሁላችን ከጠቅላይ ሚኒስትራችን ከትንሽ ቀን በኋላ ድል እንደሚመጣ እርግጠኛ ሆኜ ነው የምናገረው። ስለዚህ ከጠቅላይ ሚኒስትራችን ምን ብለውናል? እየደገምኩ ነው ያለሁት፣ ግንባር እንገናኝ ብለዋል። ስለዚህ ኢትዮጵያውያን ነን ትግሬዎች፣ ትግራይ ተወላጆች ኢትዮጵያውያን ነን፣ የተጋመን የተወለድን ኢትዮጵያን ከኢትዮጵያውያን ሆነ የጠበቅን አብረን የምኖር ነን። የኢትዮጵያ ህዝብ ጠንክረን ሁላችን ሆነን ይሄ አሸባሪ ቡድን በአጭር ቀን ቀብሩ መፈጸም አለበት። በአጭር ቀን፣ በወራቶች በአመታቶች ሳይሆኑ በአጭር ቀኖች ክቡር ጠቅላይ ሚኒስትራችን እየመሩ እንዳሉት በአጭር ቀን ቀብሩ መፈጸም አለበት የሚል ሀሳብ ነው ያለኝ። በመሰረቱ ትግራይ ከሚገርምህ ማንም ያውቃል፣ መንግስትም ያውቃል፣ ህዝብ ኢትዮጵያ ህዝብም ያውቃል። 27 ዓመት 30 ዓመት አንድ ጋዜጣ የኢትዮጵያ ጋዜጣ መጽሔት ገብታ አታውቅም። አንድ ቀንም አንድ መጽሔትም አንድ ጋዜጣም ገብታ አታውቅም። የኢትዮጵያ ቴሌቪዥን ትግራይ ላይ አይነገርም። የነሱ ቴሌቪዥን የወያኔ አሸባሪ ቴሌቪዥን ብቻ ነች የምትቀነቀነው።
ከዛ ደግሞ አሁን ደግሞ ማህበራዊ ሚዲያ እንደምታየው በተለያየ እዚህ ያሉ ደጋፊዎቹ የሚባሉ ዋይፋይ ተገዝቶላቸው እንዲያባዙ፣ ውሸቱን እንዲያባዙ፣ እነዚህ ውሸተኞች መሆናቸውን የትግራይ ህዝብ ማወቅ አለበት። ህወሓት መከተል፣ ትግራይ ህዝብ ህወሓትን መከተል የሚባል ነገር የለበትም። ሌላም እንኳ አለ፣ የእነሱ ሰው ብቻ አይደለም፣ የሌላ ሰዎችም አለ። ይሄ ፕሮፓጋንዳ፣ የውሸት ፕሮፓጋንዳ፣ ይሄ መቆም መቻል አለበት። መሪያችን ግንባር አሉ። ጥሩ ድል እንደሚገኝ እርግጠኛ ነኝ። በአጭር ቀን፣ ወራቶች አይደለም ያልኩ፣ እየደገምኩት ነው። በአጭር ቀን ይገኛል። የኢትዮጵያ ህዝብ ግን አካባቢ መጠበቅ መቻል አለበት። አሸባሪም ጠቁሞ ለህግ ማቅረብ፣ ለፖሊስ ማቅረብ አለበት። አስይዞ ለፖሊስ ማቅረብ መቻል አለበት። ሌላው ጥበቃ፣ ደህንነት የአካባቢውን ከኢትዮጵያ ህዝብ ጋር አብሮ መስራት መቻል አለበት። እህ እያለ እንደዚህ ሆንኩኝ፣ እንደዚህ አሸባሪ እዚህ ደረሰ የሚል ተስፋ ማድረግ የለበትም። በህወሓት ተስፋ በጭራሽ ማድረግ የለበትም። ተስፋ ማድረግ ያለበት በኢትዮጵያ መንግስትና በኢትዮጵያ ህዝብ፣ በኢትዮጵያ መከላከያ ሰራዊት ነው ተስፋ ማድረግ ያለበት፣ ትልቅ ነገር። ስለዚህ የኢትዮጵያ ህዝብ አካባቢ መጠበቅ መቻል አለበት። እየጠበቀ ነው ያለው። ልጆቹ ወጣቶች ወደ መከላከያ ሰራዊት መሄድ አለባቸው። እየሄዱ ነው። የበለጠ ደጀንነት መቆም አለብን። ኮማንድ ፖስቱን ተከትለን መሄድ አለብን። ኮማንድ ፖስት ለህዝብ የሚጠቅም ነው እንጂ ለህዝብ የሚጎዳ አይደለም። ስለዚህ አሁን ኮማንድ ፖስት አስፈትሽ ከተባለ ማስፈተሽ፣ ቁም ከተባለ፣ መታወቂያ አሳይ ከተባለ ማሳየት፣ ኢትዮጵያዊነታችን ከምተማመን ከሆነ የኢትዮጵያ ልጆች እንበለው ሁሉም ከሽማግሌ እስከ ህፃን አንድ ሆነን ይሄ አሸባሪ በአጭር ቀን ደምስሰን አጥፍተን ቀብረን ኢትዮጵያ ሰላም የምትሆንበት ሁኔታ በአጭር ይፈጸማል የሚል እምነት አለኝ። የትግራይ ተወላጆች በትግራይ አልተጠቀማችሁም፣ አልተጠቀምንም። በትግራይ ህወሓት መንግስት ሆኖ በነበረበት ልጅህ ነው እያስጨረሰ የነበረው፣ አባትህ ነው እያስጨረሰ የነበረው፣ ህዝብህ ነው እያስጨረሰ የነበረው። 17 ዓመት ትግራይ ባዶ አስቀርቷል። ሽማግሌ የሚባል የለም። ከእኔ በላይ እድሜው ትግራይ የለም። በጣም ነው የሚያሳዝነኝ። ኢትዮ ኤርትራ ብሎ ደግሞ አስጨርሶናል። የኢትዮጵያ ህዝብም የኤርትራ ህዝብም ወንድሞቻችንም አጋጭቶ አስጨርሶናል። ህወሓት የሚባለው ቡድን በትግራይ በኢትዮጵያ መኖር የለበትም። በምንም አይነት መኖር የለበትም። በምንም አይነት። ስለዚህ የትግራይ ህዝብ አሁንም ማድረግ ያለብን ለመከላከያ ሰራዊታችን እንደግፍ፣ ለመንግስታችን እንደግፍ፣ ለኢትዮጵያ ህዝብ መደገፍ መቻል አለብን። ይሄ ዳመና ግን በአጭር ቀን ተገፎ ብርሃን የምናይበት ጊዜ ቅርብ ነው። መጨረሻዬ ኢትዮጵያ መሀልዋ ገነት ዳርዋ እሳት ሀያል ሀብታም እንድትሆን እመኝላታለሁ። አመሰግናለሁ። እግዚአብሔር ይስጥልኝ።